አስተማሪያችን እኮ ክፉ ላደረገላችሁ መልካም አድርጉለት ነው የሚለው አለች። ለልጆቹ 700-700 ብር በወር ተቆራጭ ሊያደርግ ማለት ነው። ለሶስት ልጅ 2100 ብር። በጋብቻ ላይ ጋብቻ ዝሙት መፈጸም ሁለት ልጆች ያፈራ በመሆኑ ነው እንደዛ ነው የሚጻፈው ብላ ማለት ነው። ከዛ በፍጹም አለ የለኝም፣ እኔ ልጅም የለኝም ጋብቻም የለኝም አለ። ያው ምንድነው እኔን አሁን በጣም የሚሰብረኝ መሰለሽ ልጆች አንዳንድ ነገር የሚጠይቁሽ ጥያቄ አለ፣ የልጅ ጥያቄ አያውቁም አይረዱሽም። እና የሆነ ነገር ሲፈልጉ ሲጠይቁሽ መስጠት አለመቻል በራሱ ከባድ ነው። በዓል በመጣ ቁጥር ቤት አይቀመጥም። በዓል ሲመጣ ቤት አይደለም። እኔ በፊት ሰሞኑን የሚሸፍኑልኝን እኔ ደግሞ በበዓል ሸፍንላቸዋለሁ ስራ ቦታ እያለኝ በዓልን ቤት አይውልም። ከኔ ጋር አብረን እያለን ባህር ዳር ለአንድ ሳምንት ስልጠና ሊሄድ ነው ብሎኝ በመሀል ሄዶ ነበረ እና ያንን ታሪክ ራሷ ደገመችልኝ ማለት ነው። እኔ በቃ ቤተሰቦችን ይቅርታ መጠየቅ እፈልጋለሁ። በቃ እንግዲህ ምስራቅ እኔ ከዚህ በላይ መሄድ አልችልም። ምክንያቱም ሁለት ሶስቴም ብጠይቃት እናትየዋን አንድ አይነት መልስ ነው እየሰጠችኝ ያለችው። ስለዚህ ተለቅ ተለቅ ያለ ሰው ፈልገሽ ሽማግሌ ላኪ አሉኝ። እሺ ብዬ እዛው የአካባቢ ሰው እንትን ብዬ ልልክ እንደሆነ ሲሰማ ወንድምየው መጣ ቤት እኔ ጋር። ከዛ እንደ ለማስፈራራት ይሁን አላውቅም እንግዲህ ቤት መጣ። ጠዋት ላይ ነው የዛን ሰዓት ልጄ ትምህርት ቤት ልትሄድ እየቀሰቀስኳት ነው እንግዲህ ትልቋ ልጄን ማለት ነው። እና መጣና ላውራሽ ፈልጌ ነበር አንዴ ቁጭ በይ ምናምን አለኝ። ስለምን ጉዳይ ነው የምታወራኝ? እስከ ዛሬ ድረስ አውርተኸኝ የማታውቀውን ዛሬ ምን የምታወራኝ ነገር ኖሮ መጣ አልኩት። ምክንያቱም ሆስፒታል ገብቶ ምን ቸገረሽ፣ ልጆቹ ምን ላይ ናቸው አንድ ቀን ብሎኝ የማያውቅ ሰው አሁን ላይ ምን ሊያወራኝ ይመጣል ብዬ ማለት ነው ስለው ምንድን ነው ለሽማግሌ እንትን እላለሁ ምናምን። እኔ ሽማግሌ እኮ ብትነግሪኝ ምንም አያመጣም ብትከሹም አለኝ። ብትከሹም ራሱ ያለበት የጤና ሁኔታ ምንም አይጠየቅም አይነት ነገር አለኝ። እኔ አልከሰውም። እኔ ከምከሰው በላይ እግዚአብሔር በቃ ሁሉ ነገር በራሱ መንገድ ገልጾልኝ አይቼዋለሁ። እኔ ከሱ ክስ ምንም አልፈልግም ምናምን አልኩት። እሺ ለምንድን ነው ከዛችስ ብር የተቀበልሽው አለኝ። አንተ ለምንድን ነው የተቀበልከው አልኩት። እሱም እንደተቀበለ አውቃለሁ። አንተ ለምን ተቀበልክ አልኩት። እኔማ እሱን ለማሳከሚያ ነው አለኝ። እኔም ልጆቹን ለማብያ ነው፣ የተለየ ነገር የለውም አልኩት። ከዛ በኋላ በቃ እሱ እኮ ሶስተኛ ህይወት ላይ የሄደው ኑሮ ስለከበደው ነው አለኝ። እንዴ ሁለተኛ ቤት እኮ ስላለው ነው ኑሮ የከበደው አልኩት። በፖሊስ ደሞዝ ነው እንዴ ታዲያ ሶስት ልጅ የሚያድገው አለኝ። እንዴ ከሶስት በላይ ፖሊስ ሆኖ እዛው ሰፈራችንም ብዙ ሰው አለ የሚኖር፣ ግን አንድ ቤት ይዞ ስለሚኖር ነው አልኩት። ያንተ ወንድም ግን ሁለት ቤት ስለያዘ ስለከበደ ወደ ሶስት ቤት ሄደ። ትክክል ነው እያልክ ነው አንተም እየደገፍከው ያለኸው አልኩት። ይሄን ሁሉ ማን ትሰማለች? ልጄ ትሰማለች። እንግዲህ እግዚአብሔር ያሳይሽ። ምክንያቱም ወይ ውጭ አላላትም። በቃ እሷ ልብሷን እየለበሰች እያንዳንዷን ነገር እየሰማች ነበረ። ከዛ ያው ሙሉ እንትኑ ባይገባትም የሆነ ነገር ገብቷታል። እየተቆጣኝ እንደሆነ እየተናገረኝ እንደሆነ ገብቷታል። ከዛ ተነስታ ልጄ ሄደች፣ እሱም በቃ ተነስቶ ወጣ ማለት ነው። ከዛ ልጄ ትሄድና ነገሮች እንዲግልጽ ለቤተሰብ እንዲሆኑ እኔ በጣም ተወጥሬ ነበር፣ እንዴት እንደሚያውቁ ማለት ነው። ከዛ ትሄድና ለእናቴ እማዬ እኮ ጠዋት መጥቶ አጎቴ እንደዚህ እንደዚህ እየተናገራት ነበር ትላታለች። ከዛ ማዘር ደግሞ ምን በምን ምክንያት ያው ማጣራት ፈለገች። ምን ምን አድርጋ እኔ አላቅም፣ ግን እኔ እዛ መኖር አልፈልግም፣ በቃ እናንተ ጋር መምጣት ነው የምፈልገው ትላታለች። ያው በልጅነት በልጅ እንትኗ። ከዛ ስትላት እችን ትይዝና ማዘር መታ ምንድን ነው የተፈጠረው? እኔ ፍጥጥ አልኳ፣ ምን ብዬ ላውራ? ከዛ የአጎትየው ሚስት ጋር ሁሉ ገባች። ምን ሆና ነው? ምንድን ነው የተፈጠረው? ለምንድን ነው ምን ቢፈጠር ነው እንደዚህ ሸመታም? ከዛ በኋላ ቤቴ ጎደሎ መሆኑን ሲያውቁ አባቴ ወንድሜ እየረዱኝ ነው ቤቴ ያለውን ውጪ የሚሸፍኑልኝ። እንግዲህ ከዛ ምን ቢፈጠር ነው እንደዚህ የሚላት ምናምን ብላ ስትል እነሱም አይ እንግዲህ ሌላ ነገር እያወሩ መጥቶ የት ይሁን ምናምን በሚል ሲያወሩ ሰምታ ሊሆን ይችላል ምናምን ብለው እነሱም እንትን አሉልኝ። ማዘር ግን ውስጧ ምንም ሊቀበል አልቻለም። ከዛ በጣም የምንቀራረብ ያጎቴ ልጅ አለች፣ እሷ ጋር ሄደች ለማጣራት ማለት ነው። እስቲ አንቺን ትቀርብሻለች፣ የተፈጠረ ነገር አለ ውስጤ ነግሮኛል፣ ጠይቂልኝ ትላታለች። ከዛ እሷ በጥራ ያዘችኝ ያጎቴ ልጅ፣ በቃ ምስራቅ ምንድን ነው የተፈጠረው? አሁንስ ጸበል ተብሎ ሄደ። ለምንድን ነው አንቺ ጸበል ልጆቹን ይዘሽ የማትሄጂው? ጸበል አንቺ ሚስት ቤት ሆነሽ እንዴት እሱ የት እንደሄደ ጸበል እንዴት አታውቂም? ብላ እሷ በጣም ወጠረችኝ። እሷም ከዛ በቃ ምንም ወዴትም ሊሄድ አልቻልኩም። በቃ ነገርኳት ላጎቴ ልጅ ማለት ነው። በቃ እንደዚህ እንደዚህ ተፈጥሯል። አሁን ጸበል ብሎ የሚሄደው ሁለተኛዋ ቤት ነው።
ምናምን ስላት በጣም ተናደደች። ያጎቴ ልጅ እንዴት አንቺ እቃ ነሽ ወይ ቤት አንቺ ተቀምጠሽ አንቺ እስካሁንስ እንዴት ትደብቂያለሽ አለ። እንዴት ልናገር እኔ አሁን ለማዘር ብትሰማ እናቴ በባህሪ የዋህነቷም እንዳለ ሆኖ ስትናደድ በጣም እልኸኛ ናት። እና ነገሮቹን እንዴት አሁን እሱ እንዲህ በታመመበት ባወራ በልህ የሆነ ነገር ቢፈጠር ምክንያት ላለመሆን ብዬ እኮ ነው እስከዛሬ ያዝኩት ምናምን አልኳት። በጣም አዘነች። እሷም በቃ ይሄ ነገር መዋል ማደር የለበትም፣ እናትሽ ምግብ እየበላች አይደለም፣ በውስጧ ነገር ከያዘች ምግብ አትበላም ታውቂያታለሽ። ስለዚህ ማወቅ አለባት አለች። ቆይ ትንሽ ጊዜ ቢያንስ ከጸበል አሁን ይመጣል ብለዋል። ከሄደበት ቦታ ሲመጣ ከዛ በኋላ ማወቅ ካለባቸው ያውቃሉ። በቃ ጊዜውን አላውቅም፣ ግን ብቻ መንገሩን እኔ በጣም እንትን አለ። ከዛ እንደዚህ እያልኳት እያለ ለካ እሷ አላስቻላትም። ማዘር እየሄደች ሁሌ ትጠይቃታለች፣ ነገረቻት። ከዛ በኋላ ወንድሜም ሰማ፣ አባቴም ሰማ፣ እኔ አላውቅም። ስደውል እኔ አንዴ እፈልግሻለሁ ምናምን አለችኝ። ከዛ ምንድን ነው ስላት ያጎቴ ልጅ ነግሬያታለሁ። ወይኔ ጉዴ ፈላ በቃ አልኩኝ። ምን እንዴት ነው አሁን father ስም የሆነው? በቃ እሱ ተረጋግቷል፣ ወንድምሽም ነግሬዋለሁ ምናምን አለች። መጣ ወንድሜም እነሱ ጋር እንዴት እናንተ የሴት ልጆች እናት አይደላችሁም ወይ? እህቴ ላይ ይሄን ሁሉ ነገር ይሄን ሁሉ በደል ሲጫወትባት እንዴት እናንተ እያያችሁ ዝም ትላላችሁ? ሲል እናትየዋን ያላቅም ቤት ሰሙ። አባቴም በፍጹም የበላነውን በልተው ልጆቹ ያድጋሉ እንጂ እንደዚህ አይነት ቤተሰብ ላይ አብረሽ አትኖሪም ልጆቹን ይዘሽ ያለኝ አባቴ። ተነሽ አሁኑኑ ወደ ቤት የምንወጣው አለኝ። ኧረ ቆይ ምንም ምንም እንግዲህ ለስቲል የምለብሰውን ነገር እንኳን እንትን አላልኩም። ዝጊ በሩን ቆልፊ፣ በሽማግሌ ከልብስሽን ይዘሽ ትወጫለሽ። ከዛ ውጭ ምንም አያስፈልገንም፣ መውጣት ነው ከእንደዚህ አይነት ቤት ያለብሽ አለኝ። ለህፃኗ ልጅ ብቻ ነው ቅያሬ ልብስ ራሱ ይዤ በቃ ተነሳሁ ሄድኩኝ። ከዛ በኋላ ወንድሜ በቃ አልችል አለ ሰምቶ ምንም በቃ ራሱን እንትን ማለት ሲያቅተው ተነስቶ ሄደ፣ እነሱ ቤት ማለት ነው። ሄዶ ያው እንዴት ምናምን እያለ እያወራቸው እያለ በመሀል በቃ በጣም ከንዴቱ ብዛት እንግዲህ ምን እንደሆነ አላውቅም፣ ራሱን ስቶ ይወድቃል። ራሱን ስቶ ሲወድቅ አጎትየውን ይጠሩትና የምስራቅ ወንድም ወድቋል ይሉታል። ከዛ እኔ የዛን ሰዓት የአጎቴ ልጅ ጋር ነኝ፣ ልታወራኝ ሄጄ እሷ ጋር ነኝ ያለሁት ልጆቹን ይዤ ማለት ነው። ከዛ ሲሄድ ወድቋል፣ ራሱን አያውቅም። በቃ ለማውራት ይሞክራል ግን እንትን ብሎታል። ከዛ ለቤት ይደውላል አባቴ። ለአባቴ ሲደውልለት አባቴ እየሮጠ ሲሄድ በቃ እህቴን አሁኑኑ ፖሊስ ጥሪ ያላት። ምክንያቱም ምን እንደሆነ አናውቅም፣ በሰላም ነው ከቤት የወጣው። እንደዛ ሆኖ ሲያዩ አባቴ በቃ ፖሊስ ይጠራልና ፖሊስ ተጠራ። ፖሊስ ከመጣ በኋላ ያው ራሱ እየነቃ መጣ። ወደ ቤት ወሰዱት። እኔ ደወሉልኝና እኔ ምናምን ብሎኝ ስሄድ በቃ ሰፈሩ እንዳለ አይታይም ማለት ነው። እህቶቼም በቃ በጣም ተናደዱ። ቤተሰቤ በዚህ መልኩ ሰማ። ሄድክን ከዛ ልጄ ማለት ነው እማ አለችኝ። አቤት አልኳት። አሁን አባ ግን እኛ ይሄንን ሁሉ ነገር እንትን ሰንበት ትምህርት ይማሩ ነበር የኔ ልጆች እዛው ሰፈር ውስጥ ማለት ነው። እና እዛ ገና እሱ ሆስፒታል ሆኖ ጸሎት አድርግልን እንለዋለን እዛ ሰንበት አስተማሪያችንን ይሉኝ ነበር። ንገሩትና ያድርግላችሁ አልኳቸው። አሁን ልክ እንደሄደ ያው ብዙ ነገር እየሰማች ነው ትልቋ እንግዲህ እያንዳንዱን ነገር detail ለእኔ መንገር ትፈራለች። እና ብዙ ነገር ራሱ እኔ በሰማው ሰዓት ማልቀስ ብፈልግ አልቅሼ አልወጣልኝም። ለምን ልጆች አይኔ ስር ናቸው፣ እነሱ እኔን ባዩ ሰዓት ይረበሻሉ በማለት በቃ እንትን እላለሁኝ። እና የዛን ቀን ግን መጣችና እማ አለችኝ፣ እኛ ግን ለአባታችን ስናስጸልይለት የነበረው ለዚህ ነበር አለችኝ። ድንግጥ ነው ያልኩት። ማለት አልኳት፣ በቃ እንደዚህ እኛን ጥሎ ለሚሄደው ነው እኛ ለሱ ጸሎት ስናስደርግለት እንዲድንልን ስንል የነበረው ስትለኝ አሰብኩት ገና ከዛሬው የኔ ልጆቼ እንደዚህ መሆናቸው። ምክንያቱም አንቺ ልጆችሽ የተሻለ ነገር እኔ እንጃ እና ገና በዚህ እድሜዋ እና ለአንድም የኔም ስህተት መሰለኝ። በቃ እኔ በጥፋቴ ነው ምን አድርጌ ነው ልጆቼን እንደዚህ አይነት ነገር እንዲሆን የተፈጠረው? በቃ እና ለዚህ ነበረ እኛን ጥሎ ለሚሄድ አባት ነበረ እኛ ስንጸልይለት የነበረው አለች። ከዛ በቃ እንደዚህ አትበይ አይባልም። በቃ እግዚአብሔር ይሁን ደህና ይሁን አባታቸው አይደለ ምንም ሆነ ምንም ደህና ሆኖ ይቁም አይባልም እንደዚህ አልኳት። ከዛ ለነገሩ ልክ ነሽ፣ እዛ አስተማሪያችን እኮ ክፉ ላደረገላችሁ መልካም አድርጉለት ነው የሚለው አለች። እና እቺ ትንሿ ልጅ ራሱ አሁን ድረስ የምታውቀው ጸበል እንዳለ ነው። ሁለተኛ ልጄ ማለት ነው። እማ አባት ጸበል ሄዷል አይደል ትለኛለች። እና የኔን ይሁን ግን እስቲል ቤተሰቦቼ ያሉበትን የኑሮ ህይወት ያውቃል። ገባሽ አይደል? ይሄ ሁሉ በደል አለፈ አይደል? የምንኖርበት ቤት ያው እንደተቆለፈ ነው ብዬሻለሁ። ከዛ እኔም በቃ ከእንደዚህ አይነት ሰው ጋር ምንም አይነት ነገር አልፈልግ ብዬ እንትን ፍርድ ቤት ከሰስኩና የፍቺ ጥያቄ ያቀረብኩኝ። ከዛ በኋላ በዛ በቀጠሮ እየመጣ ፍቺ እንትን አለን፣ ጨረስን፣ ተፋታን። ከዛ በኋላ እንትን ነበረ በባንክ ውስጥ ወደ 60 ምናምን ሺህ ብር ነበር። በቃ ሌላ ነገር እንግዲህ ይህን ሁሉ አመት ሲኖር እኔ ምንም የማውቀው ነገር የለም። እንደፈለገው ራሱ ህይወቱን እንትን እያለ ነው። እዛ ጋ ያለውን ነገር እያስተካከለ ነው። 60 ምናምን ሺህ ብሩም የተጠራቀሙ በምንድን ነው? ያው እሱ ሆስፒታል ሲገባ ደሞዙ የሚገባበት ነው አካውንቱ። ያ የሚገባው ደሞዝ ነው። ATM ኡን እሱ ቁጥሩን ስለረሳው በወቅቱ ያ የገባ ነው በቃ በባንክ ውስጥ ያለው ማለት ነው። ከዛ እነዚህ ልጆች አሁን እንግዲህ እሱ ጥቅምት ላይ የገባ ሆስፒታል ብዬሻለሁ። Still አሁን ድረስ ምን በሉ ምን ጠጡ ምንም እንትን የለም። እንደው ከሱ ትተሹ ከቤተሰብ ብትይ ማለት ነው። ምን ላይ ናቸው አሁን ልጆቹ ያሉት? ምንድን ነው እየበሉ ያሉት? እኔ ስራ እንደማልሰራ ያውቃል። ቤተሰቤ ያለበትን የኑሮ ሁኔታ ያውቃል። አባቴ ስራ አይሰራም፣ እናቴ ጽዳት ነው የምትሰራው፣ የመንገድ ጠረጋ ማለት ነው። በዛ በእናቴ ደሞዝ ነው የሚተዳደሩት ቤተሰቦቼ። እንግዲህ እኔ አሁን ያለሁት የት ነው? ከወንድሜ ጋር ነው። ወንድሜ ባለትዳር ነው። ባለትዳር ሆኖ ነው እንግዲህ እኔ ሶስት ልጆች ይዤበት አሁን እሱ ላይ ተቀመጥኩት ማለት ነው። በአንድ እሱ ሰርቶ ነው የምንተዳደረው። ባለቤቱ ስራ የላትም እና ያውቃል መቼም አብረን ኖረናል። ይሄን ሁሉ አመት ቤተሰብ ነን። ይሄን ሁሉ እንኳን እያወቀ ወንድሜ በጣም የተሰማው ምንድን ነው፣ still አሁን ልጆቼ እንኳን ምን ላይ ናቸው? አንቺን ይተውሽ በቃ ድሮ ነው የገደለሽ አንቺን፣ ግን ልጆቹ ምን ላይ ናቸው? ምንድን ነው እየበሉ ያሉት? ምንድን ነው የሚያስፈልጋቸው? እንዴት አባት እንደዚህ አይልም? እንኳን አይደለም በጋብቻ ቤተሰብ ተዋውቆ አንድ ቤት የኖራችሁ ይቅርና እኮ ሰው እንደዚሁ በጓደኝነት የሚወለድሽውን ልጅ እኮ በጣም እንትን ትያለሽ አይደለ? እና እንዴት እንደ ምን አይነት ጭካኔ ያለው ሰው ነው ብሎ ወንድሜ የሚገርምሽ በጣም በቃ ታሟል ጭንቅላቱ። እንዴት ስህተቱ ይሁን በቃ ወንድ ልጅ ነው ተሳሳተ ብለን እንለፈው። ስህተት ስህተት የሚባል ባይሆንም በቃ ይሁንና እንደ ስህተት እንቁጠረውና እንዴት ልጆች እዚህ ጋር መንገድ ላይ እንኳን እኮ የሆነ ልጅ የሆነ ነገር ሆኖ ስታይ ውስጥሽ የሚሰማሽ ነገር አለ። እንኳን የራስሽ ካብራክሽ ወጣና ልጆቼ እንዴት ናቸው እንዴት አይልም፣ እንዴት ለልጆች ይሁን እንደው አያስብም። በቃ ትክክለኛ ቤቱ ያኛው ይሁን እሺ፣ ልጆቹም እነዛ ብቻ ናቸው፣ እነዚህን እሱ አልፈጠራቸውም ብሎ በጣም ይሰማል ወንድሜና። አሁን እኔ እዛ ሱሉልታ እየኖርኩኝ ትልቋ ብዙ ነገር ይገባታል። በቃ ማውራት ትፈልጋለች፣ እኔን ግን ትፈራኝ የሆነ ወይ ፊቴን ቅይር ሲል ለምን እንደምታለቅሽው ምን ሆነሽ ነው ምናምን እያለች እንትን ትላለች። እና ትንሿ ግን የሆነ ነገር ስታይ አባ ጸበል ነው አይደል ያለው ትለኛለች። አዎ ጸበል ነው ያለው እላታለሁ እኔ። እና አሁን ሶስተኛ የመጀመሪያ ልጄ እንግዲህ አሁን ከሱሉልታ የምትማረው ሐምሌ ነው፣ አዲስ ገበያ ሐምሌ 19 ማለት ነው። ከዛ አሁን 1000 ብር እየከፈልኩ ነው ሰርቪስ የምትመጣው፣ በሰርቪስ እዚህ ትምህርት ቤት የሚያደርሳት ማለት ነው። እና እኔ ምንም አይደለም እና በብዙ ነገር ልጆቼ ለእንግልት መዳረጋቸው፣ ምክንያቱም 12 ሰዓት ነው ሰርቪስ የምትሄደው፣ መንገድ ሊዘጋጋ ይችላል እየተባለ ሰርቪሱ የሚመጣ 12 ሰዓት ነው። አስቢው 11 ሰዓት 11 ተኩል ከእንቅልፏ መነሳት ይጠበቅባታል። በዛን ሰዓት ተነስታ ልብስ ቀይራ እንደገና በሌሊት ወጥታ እና እንደውም አሁን እየለመድኩት መጣሁና የሄድኩ አካባቢ በጣም ይሰማኝ ነበር። ልጄ እንደዚህ በእንደዚህ የምትንገላታው በእኔ ስህተት ነው በቃ ምክንያቱም እኔ ምን አለ በፊት ስራ የምሰራ ብሆን ኖሮ እኔ እንጃ አላውቅም። ግን አንዳንዴ በራስሽ በቤተሰብ በሚመጣ ችግር ልጆች የሚጎዱትን ነገር ሳስብ በእኛ ስህተት ልጆቼ ናቸው አሁን እየተጎዱ ያሉት። ገባሽ? እኔ በቃ አንዴ የኔ እድሜ ቢያንስ ምንም አይደል፣ ለልጆች እናት ብዙ ነገር ትሆናለች። ግን ልጆች ደግሞ ብዙ ነገር የሚጠይቁበት ሰዓት ላይ አንቺ እንደዚህ ስትሆኝ እንዲህ አይነት እንትን ውስጥ ስትገቢ ነገ እነዚህ ልጆች ምን አይነት ታሪክ ነው የሚሰሙት? በቃ ገባሽ? አሁን ልጄ still መንገድ ላይ እንኳን ሰው እንትን ብሎ ስታይ በጣም የምታዝናት እንደዚህ የኔ ቢጤዎች ተቀምጠው ስታይ ምናምን እንደዚህ ስጫቸው እስቲ ከያዝሽ ምን የምትል ልጅ አሁን እሷ ግን እዚህ ጋር በሰው ድጋፍ ላይ መኖራችንን ሳስብ ሰው ተሰባሪ ነው። ገብቶሻል? ወንድሜ አንድ እጁን እየሰራ ትዳር አለው። በትዳር ላይ እንደገና ሶስት ልጅ እኔ ይዤበት ገብቼ እሱ ጋር ተቀምጬ እኔ እንጃ። ሶስተኛ ልጅ ዳይፐር ተጠቃሚ ናት። ገና አመት ከ2 ወሯ ነው አሁን። እና ይሄን ሁሉ እንኳን እያወቀ እንዴት የሰው ልጅ ትንሽ እንኳን አለ አይደል እንደ ሰውኛ በቃ ስህተቱ ምኑን ትተሽው እንደ ሰውኛ እንኳን እኮ ለይቅርታ እንኳን እኮ ሰው ሽማግሌ ይልካል። ይሄ ሁሉ ታሪክ ተፈጥሮ እንኳን ቤተሰቦቹ በቃ ልጃችን አጠፋ፣ በቃ ስህተት ተሰርቷል፣ ይቅርታ እንኳን እኮ ይባላል አይደል? አንድ ሰፈር እየኖርሽ የለም እንደዛ አይነት ነገር።
ፍቺ ስትፈጽሙ ለልጆች ማሳደጊያ ተቆራጭ አልተደረገም ከደሞዙ ላይ?
ምን ብሎ እሱ አስገባ መሰለሽ? ለልጆቹ 700-700 ብር በወር ተቆራጭ ሊያደርግ ማለት ነው። ለሶስት ልጅ 2100 ብር።
እንግዲህ ዳይፐር ተጠቃሚ ናት ብዬሻለሁ። 700 ብር ማለት ዳይፐርም አይገዛም ለአንድ ወር አይደለ ለአንድ ልጅ። እና እንደዛ ነው እሱ ብሎ ያስገባው።
ፍርድ ቤቱ አጸደቀለት።
ፍርድ ቤቱ ደግሞ እንትን ብሎ 2500 ብር አደረገው። የ400 ብር ጭማሪ ማለት ነው። እና በቃ ይሄ ነው የተወሰነ ውሳኔ 2500 ብር። ከዛ እኔ እንደውም ዳኛዋን 2500 ብር በአሁን ሰዓት እኔ እንግዲህ ትራንስፖርት 1000 ብር እየተከፈለ ነው የምትመጣው ብዬሻለሁ። ምንድን ልትበላበት ነው? ለምግብ ነው የሚሆነው? ለትራንስፖርት ነው የሚሆነው? ለልብስ ነው የሚሆነው? ለምንድን ነው የሚሆነው? ይሄ 2500 ብር አይደለም ለሶስት ልጅ ለአንድ ልጅ ያሳድጋል። እንደው በአሁን በምንኖረው የኑሮ እንትን እና ስላት አይደለም 2500 ብር 10,000 ብር አንድ ልጅ እንደማያሳድግ እናውቃለን። ግን እኛ የአሰራሩ የደሞዙን አንድ ሶስተኛ ነው የሚሰራው እና በደሞዙ አንድ ሶስተኛ ተሰርቶ የወጣ እንትን ስለሆነ እኛ ምንም ማድረግ አንችልም አለች። ነው እሺ አልኳትኝና የባንኩን 64 ሺህ ብር ያልኩሽን አሳግጄው ነበር። አሁን እግዱን ሳሳግድ ያለው ብር ትክክለኛ ምን ያህል እንደሆነ አሰርተህ አምጣ ሲሉት ሲያሰራ 55 ሺህ ብር ብሎ አሰርቶ መጣ። እሱ ካሰራ በኋላ በ2 ቀን ልዩነት ደግሞ ቀጣይ ወር ደሞዝ ገብቷል። ያኔ ገና ፍቺ ሳንፈጽም ማለት ነው። ያው ፍቺ ከተፈጸመ በኋላ የሚኖር ገንዘብ የኔ አይደለም፣ እኔ መጠየቅ መብት የለኝም። እና እሱ ፍቺ ከመጠየቄ በፊት የአንድ ወር ደሞዝ ተጨምሮ ገብቶ 64,200 ምናምን ብር ሆኗል። እና እኔ እግድ ሳስገባም ስላየሁት አውቀዋለሁ። እና እሱ 55 ሺህ ብር ነው ብሎ አስገባ። Still አሁን ይሄ ገንዘብ ሆኖ ማለት ነው። እውነት ነው የምልሽ፣ አሁን ይሄ ልጅ ይሄ ብር ሙሉን እንኳን ለኔ ቢሰጠኝ ለልጆቹ ምንም ያህል ጊዜ አትጠቀሚበትም። ግን ይሄንን እንኳን ይለቀቅልኝ ብሎ አስገባ። ወረቀት አለኝ የፍርድ ቤት እና ይለቀቅልኝ የታገደው ገንዘቤ መታከሚያዬ ነው። ከዛ በኋላ እኔ ያለውን ብር እኩል እኩል ሚስት እንደመሆኔ መጠን የገንዘቡ ያለው ገንዘብ ግማሹ ለኔ ግማሹ ለሱ ነው። ከዛ በኋላ ደግሞ የልጆች ቀለብ አለ። የልጆቼ ደግሞ ድርሻ መጨመር አለበት አልኩኝ። ይሄ ገንዘብ ሆኖ አይደለም፣ እውነት ዳኛዋን ብላለች። ይሄ እኮ ለክርክርም የሚቀርብ ገንዘብ አይደለም።
ግን በጋብቻ ላይ ጋብቻ መፈጸሙ አላስጠየቀውም?
አይልሽ ምን ብዬ አስገባው መስልሽ? እሱን በጋብቻ ላይ ጋብቻ በመፈጸም ሁለት ልጆች ያፈራ መሆኑን ብዬ ነው እኔ የክስ ያቀረብኩት ማለት ነው። ከዛ እሱ ምላሽ ሲያቀርብ በፍጹም አለ የለኝም፣ እኔ ልጅም የለኝም ጋብቻም የለኝም አለ። ከዛ በኋላ ያው እንትኑ ካለቀ በኋላ ሁለት ሶስቴም ጠየቀችው። ልጅ እኮ ማለት አለችው የሚደበቅ ነገር አይደለም፣ ገብቶሻል አይደል? የሆነ ወረቀት ምናምን ልትደብቂው ትችያለሽ፣ ልጅ ግን የምትደብቂው አይደለም። እና እንዴት ምናምን ስትለው እንደውም በመሀል ላይ ምን አለ፣ እኔ እሷን ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ ምናምን አለ። እንዴ ለምን አለችው። ለምን ይሄ እኮ ራሱ የሆነ ነገር ያመላክታል። ምክንያቱም ይቅርታ የምትጠይቃት ምን ስለበደልካት ነው? አንተ ልጅ የለኝም ብለሃል። እንደውም እሱ ተበዳይ ነው አይደለም የሚሆነው። ሳይኖረው እኔ ልጅ አለ ብዬ ካልኩ እኔን ነው መክሰስ እሱ ያለበት፣ ምክንያቱም ስሙን ያጠፋሁትኝ ማለት ነው። ከዛ የሆነ ነገርን ያመላክታል ምናምን ስትለው አይ በቃ እኔ ቢያንስ ትዳሯን አታ በመኖሯ በዛ እንደምትቸገር አውቃለሁ እና በዚህ ይቅርታ ልጠይቃት እፈልጋለሁ አለ። ምንም መልስ አልሰጡትም፣ ዝም አልኩኝ። ከዛ በኋላ ያው እሷም ልጅን ያህል ነገር መደበቅ አይቻልም ምናምን አለችው። የለኝም አለ በፍጹም እኔ ከአይምሮ ከራሴ ሳልሆን ሆኖ ከሆነ በስተቀር እንጂ እኔ ራሴን ሳቅ እኔ ልጅ እንደሌለኝ ነው የማውቀው፣ የለኝም ልጅ አለ። በቃ እሺ አለች። መጨረሻ ላይ ውሳኔ ስትሰጥ በህግ መጠየቅ እንደምችል፣ ምክንያቱም ያው በጋብቻ ላይ ጋብቻ በመስረቱ በወንጀል እንደሚያስጠይቅ አውቃለሁ። ግን አሰብኩትኝ እኔ እሱን ጠይቄው ታሰረ ቢባል 10 ዓመት፣ 5 ዓመት፣ 3 ዓመት፣ 2 ዓመት ቢታሰር እኔ ምንም አይጠቅመኝም። ምክንያቱም መልካም ሆኖ እንደ መልካም ሰው ለይቅርታ የተዘጋጀ ሰው ቢሆን መልካም ነበረ እንጂ እኔ እሱ እዛ ጋር መታሰሩ የኔን ህይወት ምንም የሚጨምርልኝ ነገር የለም። እግዚአብሔር በራሱ መንገድ ነገሮችን ግልጽ አድርጎ አሳይቶኛል። በቃ ከዚህ የከፋ ነገር ውስጥ ሳልሆነ እኔ እንዳልኩሽ ሶስቱንም ስወልድ በጣም በከባድ ሁኔታ ነው የወለድኩት። የሶስተኛዋን በተለይ በቃ እኔ እግዚአብሔር ነው የመለሰኝ እንጂ እኔ አላቅም ራሴን። በጣም ደም በቃ እንደ ውሃ ነው እየፈሰሰኝ። ሐኪሙ ራሱ አቅቶት በቃ እንደዚህ በዚህና በዚህ ግልኮስ እያደረገ እንዲህ ስልክ ይዞ ነበር እየደወለ ኦፕሬሽን እንዲዘጋጁ ሲያደርግ የነበረው እና እኔም እተርፋለሁ አላልኩም ነበረ። በጣም በከባድ ነበርኩኝ እና እንደውም እንትኑ ሐኪሙ ራሱ እንግዲህ ልጁ ምናልባት ከማህፀንሽ ጋር ተጣብቆ ሊሆን ይችላል መድማቱ የመጣው ወይ ደግሞ ከምንሽ ጋር ያኔ ከአንጀትሽ ጋር ነው ከሆነ ነገር ጋር ብሎ ሁሉ በጣም አስፈራርተውኝ ነበረ። እና ከዛ ሁሉ ነገር ውስጥ እግዚአብሔር አሳልፎኝ እዚህ ጋር ደርሶኛል። እና ልጆቼም ቢሆን እሱ ሳይፈልግ ቢወልዳቸውም እኔ ግን ፈልጊያቸው ነው የወለድኳቸው። ምክንያቱም እሱ እዛም እዛም ስለሚል maybe ሳይፈልጋቸው ሊሆን ይችላል። ያው አላቅም የእሱን ሀሳብ።
የኔ ግን እኔ ልጆቼ አይኖቼ ናቸው። ምክንያቱም ክፉንም በቃ ብዙ ነገር አየሁባቸው በዚች በትንሽ ጊዜ። እና ያው ምንድነው እኔን አሁን በጣም የሚሰብረኝ መሰለሽ፣ ልጆቼ አንዳንድ ነገር የሚጠይቁሽ ጥያቄ አለ፣ የልጅ ጥያቄ አያውቁም፣ አይረዱሽም። እና የሆነ ነገር ሲፈልጉ ሲጠይቁሽ መስጠት አለመቻል በራሱ ከባድ ነው። አሁን ወንድሜ ጋር አብሬ እየኖርኩ ነው ብዬሻለሁ። እግዚአብሔር ይመስገን ዘመዱ፣ ቤተሰብ፣ አክስቶቼ ምንም ቢሆን እጃቸው አልተቋረጠም። በቻሉት መጠን ግን እስከ መቼ ነው የሚለው ነገር ጥያቄ ነው። እኔ ደግሞ አሁን እንዳልኩሽ ወሊዱ በጣም ተደጋጋሚ እንትን ስላልኩኝ ወገቤን ረጅም ሰዓት መቆም አልችልም። አንድ ቦታ ቢያንስ እኔ 30 ደቂቃ አልቆምም። ምን እንደሆነ እንኳን በደንብ አላውቅም፣ ግን ወገቤን በጣም ያመኛል። እና በቃ አንዳንዴ መጥፎ ነገር ውስጥሽ የሚሰማሽ ነገር አለ። ገብቶሻል? ልጄ እንደዚህ ገና ትንሽ ናት፣ ድጋፍ ያስፈልጋታል። ምክንያቱም እሷን ጥያውን እኔ ስራ እንኳን እንደው የሆነ ነገር ልስራ ብል ልጅቷን የሚይዝ ሰው ያስፈልጋል። Daycare ብትይ ደግሞ daycare ለመግባት ገና ብዙ ነገር የጎደላት ናት እሷ ስትወለድ። አሁን still አሁን ድረስ ቀጠሮ አላት፣ ክትትል አላት ጴጥሮስ ማለት ነው። በየጊዜው እየሄደች ኪሎዋን ምናምኗን check እየተደረገች ትመጣለች። መድኃኒትም አላት የምትወስደው፣ ቫይታሚን ምናምን ይሰጣታል። እና በዚህ ውስጥ ሆና ልጄንስ እንዴት ነው የማደርገው? እና ከባድ ነው። ትዳር ላይ ሆነሽ ወንድምም ቢሆን ኖሮ ትዳር ላይ ሄደሽ አብረሽ መቀመጥ፣ ግን ይሄን ሁሉ እያወቀ እኔ አላቅም። ብቻ እግዚአብሔር ግን ሁሉን ነገር የራሱ መንገድ አለው። ነገሮችን እንግዲህ ለበጎ ይሆናል እግዚአብሔር ይሄን የፈጠረው።
አሁን ተሽሎት ስራ ጀምሯል?
አላቅም። አሁን እኔ በቃ ያው እንዳልኩሽ ሱሉልታ ገብቻለሁኝ። እዛ ነው የምኖረው፣ ወንድሜ ጋር ነው ያለሁት። ምንም የማውቀው ነገር የለም። በፍርድ ቤት ያው የብሩን ያልኩሽን በጣም ተከራከር፣ እኩል እኩል ለ64 ሺህ ብር እኩል እኩል ተካፍለን እሷ ግማሹን ውሰድ እኔ ግማሹን አለ። ልጆቼ ሳልኩ ልጆቼ ልጆችህ አይደሉም? የልጆቹ 10 ሺህ ብር የማይሞላ መጨመሩ ነው ቅር ያለ በዚህ። ከዛ ዳኛዋ ይሄንን ነገር እኛ እንዴት ነው ማካፈል አንችልም እናንተ ስምምነት ሳትፈጥሩ እና የቤት እቃውንም አብራችሁ በጋራ ያፈራችሁትንም ንብረት በሽማግሌ ጨርሱ ብላ ሸኘችን ማለት ነው። ከዛ በኋላ በሽማግሌ እንትን እንዲል አልፈለገም። ምክንያቱም ሽማግሌ ጋር የመቅረብ ሞራል የለውም። ምክንያቱም የሰፈር ሰው ነው፣ ያደገበት ነው ሰፈሩ። ምን ብሎ ነው እዛ ጋር ሽማግሌ ፊት የሚቀርበው? ከዛ በአጎትዬ በኩል እያስደወሉ ለእኔ መልእክት ይላክልኛል ማለት ነው። አጎትዬ በቃ ተስማሙ፣ እንዴት ይደረግ፣ እንደዚህ ይደረግ ምናምን፣ ብሩን እንደዚህ እንደዚህ አይቻልም አልኩት። ፍርድ ቤት ሙሉ ለሱ ይገባዋል ካለ ሙሉ በቃ ይውሰድ እንጂ በስምምነት እኔ ካልኩት ውጪ 64 ሺህ ብሩ እንግዲህ እንደ ብዙ እኔ ማከራከሩ በራሱ ከባድ ነው። 64 ሺህ ብር ለሁለት ተከፍሎ ከዛ ደግሞ የ5 ወር እሱ ከሆስፒታል ከገብቶ ፍቺ እስከፈጸምንበት 5 ወር ነው። የ5 ወር የልጆች ቀለብ እሱ እንኳን ባመነው 2100 ነው እሱ ያመነው። እንግዲህ የዛኔ 2100 እሱ እንኳን ባለው የ5 ወር ቢጨምር 10,500 ብር ነው የሚጨምረው ከምንካፈለው ላይ። ያንን ጨምሮ አልሰጥም ካለ ሙሉውን እሱ ፍርድ ቤት በወሰነው መንገድ እስማማለሁ እንጂ አሁን አንተ ባልከኝ አልስማማም አልኩት። በመጨረሻ ላይ ያው እሺ ተስማምቻለሁ ብሎ ራሱ ሽማግሌ ጋር ነው ጨርሶ ያለችው። ወደ ሽማግሌ መሄድ አልፈለጉም። በአጎትየው አለቀ። የቤት እቃውን እሷ ትውሰደው፣ ተስማምቻለሁኝ። የቤት እቃውን ሙሉ የቤት እቃውን እሷ ትውሰደው እና ብሩንም እሷ ባለችው መጠን ተስማምተናል፣ በእሷ account ገቢ እንዲደረግ ብሎ ተስማምቶ ይሄንን መጥሪያ መጣልኝ ማለት ነው ለእኔ። ከዛ ያው እኔ ምላሽ ይዤ እንድቀርብ ማለት ነው መስማማቴ። ከዛ እኔም ያው በዛ መስማማቴን አስጽፌ ምላሽ ይዤ ቀረብኩኝ ፍርድ ቤት፣ አስገባሁኝ ያንን ወረቀት፣ አወጣሁኝ እቃዬን። እስካሁን ድረስ ግን ብሩ ምንም ገቢ አልተደረገም። በምን መልኩ እንደሆነ ማጣራት እንችለው እንግዲህ ባንክ ገና ሄጄ ጠይቃለሁኝ እንጂ እንደዚህ ነው አሁን ያለንበት ሁኔታ ማለት ነው።
ያለፉትን 16 ዓመታት ስታስቢው፣ 15 ዓመታት ስታስቢው ምን ይሰማሻል ግን?
እንጃ አላውቅም። ከባድ ነው። በተለይ ደግሞ እኔ ትንሿን ሶስተኛ ልጄን ያረገዝኩ አካባቢ በጣም የማላውቀው ስሜት ነበር የሚሰማኝ። በቃ እንዴት ልበልሽ እንጃ አላውቅም፣ ለመግለጽም ይከብደኛል። የሆነ ደስታ የለኝም፣ ደስተኛ አይደለሁም በብዙ ነገር። በቃ ግን ግልጽ የሆነ ለምን ብትይኝ አሁን እኔ አላውቀውም። ግን በቃ እንዴ ሁልጊዜ ትምህርት ይላል፣ ሁልጊዜ እንደዚህ ነው እያለ ይሄዳል። በዓል በመጣ ቁጥር ቤት አይቀመጥም። በዓል ሲመጣ ቤት አይደለም። እኔ በፊት ሰሞኑን የሚሸፍኑልኝን እኔ ደግሞ በበዓል እሸፍንላቸዋለሁ ስራ ቦታ እያለኝ በዓልን ቤት አይውልም። እና በዓል ሲመጣ እንደ ባለትዳር ቤት ውስጥ ካልዋለ ምናምን የሚል በቃ ያ ጥያቄዎች ስላሉ ውስጤ አንደኛ ጓደኛ የለኝም እንዲህ ወጥቼ ሀሳብ የምትለዋወጪው። አንዳንዴ እኮ ጓደኛ መኖርም ጥሩ ነው። ለምን አንቺ ሀሳብሽን ስትነግሪ የሆነ ነገር ትጠቁምሻለች፣ አንቺም የሆነ ready ታደርጊያለሽ ራስሽን። እና በቃ አንድና አንድ ያጎቴ ልጅ ናት፣ እሷ ጋር እሄዳለሁ። በቃ ስለ ልጆቻችን አውርተን መለያየት ነው እንጂ እንደዚህ አይነት ውስጥ እንትን አንልም። እና እሷ እንደውም ትጠይቀኝ ነበረ፣ ይሄን መኪና ከየት አምጥቶ ነው ግን የሚይዘው? ስራ ስለምንድን ነው የሚያድረው? ትጠይቃለች። እሷ ግን ስትጠይቀኝ ያው እሱ የሚለኝን ነው የምላት። በቃ መለወጥ እኔ ብዙ በስራ ቦታ ብዙ መለወጥ እችል ነበር፣ ግን በመጥፎ ነገር መለወጥ አልፈልግም እና የተሻለ ነገር ለመቀየር ምናምን ነው እያልኩ ነው የምነግራት ለእሷም እሱ በሚነግረኝ መንገድ ማለት ነው። እና ይሄን ሁሉ ዘመን ስኖር እንዳልኩሽ ልክ ሶስተኛዋ ላይ በቃ በጣም መጥፎ ስሜት ይሰማኝ ነበረ። እና አንዴ እንደውም ያው እኔ አለመንቃቴ ነው እንጂ እግዚአብሔር አሳይቶኝ ነበረ። እቺ ሶስተኛዋን አርሾ ጴጥሮስ አርሾ ምርመራ አሰሪ ደም ተብዬ ውሰደኝ አልኩት። መኪናውን ያው እየያዘ ግቢ የመጣ ስለሚያሳድር በቃ መኪናው ዛሬ እዚህ ስለሆነች ጠዋት ስትሄድ በዛው አርሾ እኔ ስለማላውቀው ፒያሳ ጋ ነው ብለዋል፣ ግን የት ጋር እንደሆነ አላውቀውም እና ይዘኸኝ ሄደህ ታሳየኛለህ አልኩት። ከዛ ውይ ሌሊት በጠዋት 11 ሰዓት ነው የምወጣው፣ ስብሰባ አለብኝ እና በቃ እኔ ሳንቲም ሰጥሻለሁ በራይድ ሂጂና ደርሰሽ ነው ያለኝ። ከዛ በቃ ምንም አላልኩም። እሺ በቃ ካልተመቸ ምን ማድረግ ይቻላል ብዬ የአጎቴ ልጅን አብረን እንድንሄድ ብዬ ደወልኩላትና ከእሷ ጋር ሄድ እና ስሄድ ውጤት ተቀብለን ስንወጣ መኪናው ከፊቴ መጣ። ነጩን መኪና ይዞ እየነዳ አላቅም የሆነ ነገር ብቻ ዞረብኝ። እንዳልኩሽ በሴት እኔ እሱን ምንም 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 እኔ እግዚአብሔር በሚያውቀው ምንም አይነት ጥርጣሬ ያለኝ አይደለሁም። እና ከፊት ለፊት መኪና ሲመጣ ሊወስደኝም የመጣ መሰለኝ እንደሚሄድ ስለነገርኩት ሊወስደኝ መጥቶ ነው ምናምን በቃ ከዛ መጣ። አርሾ እንዲህ ቁልቁለት ላይ አይደለ ከላይ መኪናው መጣና እንደዚህ ቆመ። ከዛ ወረደና ከጋቢና የሆነ ግን ፊቱ ይሄ ስሩ ምናምን ውጥርጥር ብሏል። የድንጋጤ ፊት ነው ያለው። አሁን ላይ ሲገባኝ ነው እኔ እንትኑ ያለና ውርድ አለና ምስሬ ሰላም ነው ምናምን ብሎ እቅፍ አድርጎኝ ወደ ውስጥ ያጎቴ ልጅ አብራኝ still እሷን በደንብ ሰላም አላላትም ሁላ እንዳላያት ሁሉ ነው እኔ የገባኝ። አለፈች እሷ ሄደች፣ እኔን እቅፍ አድርጎኝ ወደ ውስጥ ይዞኝ ገባ፣ ወደ አርሾ ግቢ ማለት ነው። እኔ እየወጣው ነበር። ከዛ እንዴ ምን ልትሰራ መጥተህ ነው አልኩት። ውጤት ልቀበል መጥቼ ምናምን አለኝ። ተናደድኩኝ። ለምን ስራ አለብኝ አይመቸኝም ያለኝ ሰው እዚህ ጋር ሲመጣ አስቢው እንግዲህ። ተናደድኩኝና ምንም አላልኩም በቃ። ከዛ እኔ በቃ የሰውየው ሴት አለች መኪና ውስጥ እንግዲህ የሰውየው ባለቤት መኪና ውስጥ ነች፣ እሷን ላድርሳትና አብረን እንሄዳለን ነው ያለኝ። ካንተ ጋር እኮ አልመጣሁም። ንዴት ይዞኛል። ገብቶሻል? እኔ አይመቸኝም ያለ ሰው እንደገና አሁን ይዤሽ እንሂድ ሲለኝ እንዴት አይ እኔ የመጣሁት ካንተ ጋር አይደለም፣ ስለዚህ ካንተ ጋር ከመጣሁበት ጋር ሰው ነው የሚሄዱ ብዬ ጥየው ከእሷ ጋር ወጣሁ ካጎቴ ልጅ ጋር። ከዛ ምን ሊያደርግ መጥቶ ነው ምናምን አለችኝ። እንደውም እሷ ከዛ አላውቅም እኔ እንጃ ውጤት ልቀበል ምናምን አለኝ ብዬ እኔም ውስጤም ደስ አላለኝም። እንዳልኩሽ በቃ በእርግዝናው time ብዙ ደስተኛ አይደለሁም። እንደውም ለሱ ለው ነበረ እኔ በቃ ብዙ ደስታ አይሰማኝም። በቃ ምን ሆነሽ አለኝ። አላውቅም ግን በቃ የሆነ ደስ የማይል ስሜት ነው የሚሰማኝ እለዋለሁ ለሱ ራሱ። እና ከዛ በኋላ ሄድኩኝ ቤት። ቤት ከሄድኩ በኋላ እንዳየው ብሎ የአርሾ የምርመራ እንትኑን ፋይሉን ቁጭ አደረገው። እኔ እንዲህ በእጄም አልነካሁትም። እንዳየውና እንዳቅ ነው የእሱ እንደሆነ እንዳይለት ስለፈለገ ነው። አላየሁትም። እኔ ዝም አልኩኝ። ሳምንት ምናምን የሚሆን አኮረፍኩት። እኔ በቃ በባህሪ ሀሳቤን ግልጽ የማድረግ አልችልም። እምባ ነው የሚቀድመኝ። የሆነ ነገር ላወራው ፈልግና በቃ ቶሎ የሆነ ነገር ወይ እሱ በሆነ አማርኛ እንትን ሲል በቃ አምኜ እኔ ነኝ እንደውም ይቅርታ የምጠይቀው በእሱ ጥፋት የማሳመኛ አማርኛ ሲናገረኝ እኔ ነኝ ይቅርታ ጠያቂ። በቃ እሺ ከእኔ ስህተት ነው ማለት ነው በቃ ይቅርታ የምለው እኔ ነኝ። እና የዛኔም በቃ ብነግረውም በምን አማርኛ በቃ ለምን ብዬ በቃ ብዬ ጸጥ ብዬ ሳምንት ተኮራርፈን በሳምንቱ ነይ አንዴ እፈልግሻለሁ አለኝ። ምክንያቱም እቤት ሲገባ እናውራ፣ የሚበላ አቀርብለታለሁ፣ ይበላል፣ ልጆቹን አብልቼ እተኛለሁ በቃ እንጂ ንግግር አላወራውም። ምንም ነገር ሲያወራኝም አልመልስለትም። ካወራሁ በቃ እንዳልኩሽ አልችልም፣ ነገሮችን አሳምሮ መናገር አልችልም። እኔ ቀጥታ የተሰማኝን ወይ እነግረዋለሁ፣ አስከፋዋለሁ የሚል ስለማስብ ጸጥ ነው በቃ የምለው። እዛ ሳምንት ድረስ ከተኮራረፍን በኋላ ነይ አንዴ እፈልግሻለሁ አለኝ። ደጅ ሆኖ መኪና ውስጥ ሆኖ ማለት ነው። ለምን አልኩት። አይ እፈልግሻለሁ ነው ያለኝ። ወጣሁኝ ደጅና ያው ለማውራት ስላልተመቸ ይሆናል ቤት እስቲ የሚያወራኝ ነገር ካለ ብዬ ገባሁ መኪና ውስጥ ነይ ግቢ ብሎኝ። ከዛ መኪናውን ዘጋና በቃ ማብረር ጀመረ መኪናውን ማለት ነው። በቃ ደነገጥኩኝ። አንደኛ እንዳልኩሽ ያርሾ እንትን አይቻለሁ እያበረረ ሲነዳው በቃ የት ነው የምትወስደኝ ስለው በቃ የምነግርሽ ነገር አለ ዝም ብለሽ እንሂድ ሲለኝ ወይኔ እግዚአብሔር አምላክ ያልኩ በቃ ከዚህ በፊት ብሎኛል እኔ ኩላሊቴ ይኑር አይኑር አላውቅም ምናምን እና ምን ሊነግረኝ ነው ያንን ያኮረፍኩትን ለምን እዛ ጋር መጣ የሚለውን ረሳሁት በአንዴ በቃ ገብቶሻል። እኔ በሱ ሀሳብ ሳይሆን የሆነ ህመም አሞት በቃ ሊነግረኝ ነው። በቃ እግዚአብሔር ያደራ መጥፎ ነገር እንዳታስ በውስጤ ማለት ነው። ነፍሰ ጡር ነው ብዬሻለሁ። ኧረ ቀስ እያልክ እንደው ምንድን ነው የምትነግረኝ ካለ እዚህ መኪና ውስጥ ማውራት አንችልም አልኩት። አንችልም ቤተክርስቲያን ይዤሽ የምሄደው አለኝ። በቃ እግዚአብሔር አምላክ ያደራ መጥፎ ነገር እንዳታሰማኝ እያልኩ ደረስን። ቤተክርስቲያን ግቢ ገባን። ከዛ ምንድን ነው ምናምን ስለው በቃ ማልቀስ ጀመረ። መጀመሪያ በቃ ልቤ የኔ ቀጥ አለ። በቃ የሆነ በሽታ አለብኝ እንደዚህ ወይ ኩላሊት እንዲሆኗል አሉኝ ሊለኝ ነው የመሰለኝ። እኔ እግዚአብሔር አምላክ ያደርሃን እንደው መልካም ነገር አሰማኝ። በቃ እንደው ምንም ነገር ቢለኝ በቃ ምንም አልለው አይነት ነገር አልኩ ለራሴ ስለኛ በቃ ከበሽታው ደህና ነኝ ካለኝ ሌላው ይቅር አይነት። ከዛ እያለቀሰ ምንድነው ምናምን እለዋለሁ። በቃ ምንድነው ለምንድነው የምትኮረፊው? ቤት ስመጣ ሁሌ የሆነ ነገር ሲሆን ትኮረፊያለሽ ለምንድነው ምናምን አለኝ። ከዛ በኋላ ምንም አልኩት። እሺ እዛ አርሹ ስላየሽኝ ገብቶሻል። እሱ የሚያውቀው ነገር ስላለ ነው እንግዲህ አሁን ላይ ሲገባኝ እና እኔ እኮ በሌላ ነገር አስበሽ ነው ወይ እዛ መምጣቴን ምናምን ብሎ ስለ ልጅቷም ነገር ጠቀስ አደረገልኝ። እኔ ግን በዛን ሰዓት እንዳልኩሽ ምንም እሳቤት ስለሌለኝ የሰውየው ሚስት መኪና ውስጥ ስላየሻት ሌላ ነገር አስበሽ ከሆነ ምስሬ እኔ ካንቺ ውጪ ታውቂያለሽ፣ በቃ እንባውን ልነግርሽ አልችልም። በቃ እኔ ደነገጥኩኝ። እንኳን ማውራው ሰሞኑን ስናደድበት የነበረው እንዴት ጠፋ፣ እንዴት እንደምመልስለት ግራ ገባኝ ማለት ነው። በቃ ያለቅሳል ምስሬ፣ እኔ ልጆቻችንን ለማሳደግ እንደዚህ ለመሆን እኔ ብዙ በቃ እንባውን ሊቆጣጠር አልቻለም ማለት ነው። ከዛ እኔም ማልቀስ ጀመርኩኝ። በቃ ከዛ ይሄው እኔ ሚካኤል ፊት ነው የማውራሽ፣ በቃ እዚህ ቦታ ይዤሽ የመጣሁት ችግርም ካለ እንድትነግሪኝ ነው በግልጽ ምናምን ብሎ በቃ እያለቀሰ ሲለኝ አይደለም በቃ አንተ ለምንድን ነው በዓል ሲደርስ እንደ ባለቤት ውስጥ አትውልም? በቃ እኔ ደስተኛ አይደለሁም። እኔ አሁን አላቅም፣ እግዚአብሔር በሰላም ይፍታኝ እንጂ እኔ አሁን ጥሩ ስሜት ላይ አይደለሁም። በቃ እኔን ተወኝ አልኩት እንደገና እና በዓል እኔ ይሄ ነው ያስከፋሽ፣ በዓል ሲደርስ ቤት አለመሆኔ ነው የሚያስከፋሽ አለኝ። አዎ እንዴት አያስከፋኝም? ሁሉም ሰው ከባሉ ጋር ሆኖ ቤተሰብ ጥየቃ ሲሄድ እኔ ብቻዬን ቤተሰቦቼ ጋር እየሄድኩኝ መጠየቅ ማለት ምን ማለት ነው? እንዴት አያስከፋኝም? ልጆቼ አባታቸው አብሯቸው መሆን ሲገባቸው አብረህ አለመሆን እንዴት አያስከፋኝም? ምናምን ብዬ ስለው በቃ በጣም ይቅርታ ይሄንን እኔ እንደዚህ አስቤው አላቅም ነበረ፣ በቃ እንኳን ነገርሽኝ፣ ከዚህ በኋላ አስተካክላለሁ ስህተቴን ምናምን ብሎ በቃ በሌላ ነገር ግን በምንም እንዳታስቢ ብዙ ነገር አወራኝ ማለት እኔ ለልጆቼ ብዙ ነገር እየሆንኩ ምናምን ሲለኝ ይሁን ሰው ለልጆቹ ብዙ ነገር መሆን ስላለበት እኔም በቃ እሺ ብዬ አለፍኩኝ። ይሄን ሁሉ ዘመን በዚህ መልኩ እኔን መሸወዴን ሳስበው አላቅም። ምክንያቱም
ግን ውሸት ቢሆንስ? ፍርድ ቤት ሌላ ጋብቻ የለኝም ብሏል። እንግዲህ እንደ እምነታችሁ ቤተ ክርስቲያን ደጅ ላይ ቆሞ እኔ ካንቺ ውጪ ምንም የለኝም፣ ምን የተለየ ነገር አስበሽ ነው ብሏል። እንደው በዓይንሽ ያየሽው ያረጋገጥሽው ነገር አለ ወይስ በወሬ ብቻ ነው? ውሸት ቢሆንስ?
አይ ምን መሰለሽ፣ አሁን እንዳልኩሽ ከራሱ ከስጋ ዘመዶቹ ነው የሰማሁት። አንድ በይ ሁለትን ደግሞ ወንድምየው ወዲያው እሱ ሆስፒታል ሲገባ ከዛችኛው የተወለደችውን የመጀመሪያ ልጅ post አደረጋት ቴሌግራም ላይ፣ ገብቶሻል። ከዛ እንደውም አጎትየው ለማጣራት ብሎ የልጅቷን እናት ይቺ ማናት ምናምን ሲል የኛ ልጅ ናት፣ የልጄ ልጅ ናት ምናምን አለች። እንደገና ደግሞ እህቱ በቃ እኔ ብዙም በትክክል እንትን ያው ቀጥታ እንትን ባልልም እናትየዋን አግኝቼ አውርቻታለሁ። የልጅቷን እናት እንደ ዛሬ እንደ ነገ ከሆስፒታል እሷ አውጥታ ልትወስደው ከመውሰዷ በፊት አንድ ቀን በፊት አግኝቻት አውርቻታለሁ።
በዚሁ ጉዳይ?
በዚሁ ጉዳይ እንዴት እንደሆነ እንዴት ተገናኘ ነው ያለውን ነገር ሁሉንም አውርቻታለሁ። እና እኔ እንደዚህ እንደዚህ ሆኜ እኔ ቤቴን እንደ ቤቴ ሆኜ ስኖር የነበርኩ ነኝ እና እኔ አሁን ነው ያወቅኩት ምናምን። ከዛ እሷ እንደውም ምን አለች፣ ምን አለ እኔ እሱ ደህና በሆነ ሰዓት ባቅ ይሄን ነበረ፣ እንዲህ በሆነበት ሰዓት ላይ ማወቄ ነው የሚገርመኝ ምናምን ምናምን ብላ እሷ ሁሉ ብዙ አውርታኛለች። እና መቼም በዚህ ልክ ውሸት ነው ለማለት ከባድ ነው።
በእርግጥ ሶስተኛዋ ባለቤት
ከሶስተኛዋ ጋር ደግሞ still ፎቶ ሁሉ ላከችልኝ፣ አብረው የተነሱትን ፎቶ። ከእሷ ጋርም ደግሞ የሚገርምሽ ከኔ ጋር አብረን እያለን ባህር ዳር ለአንድ ሳምንት ስልጠና ሊሄድ ነው ብሎኝ በመሀል ሄዶ ነበረ እና ያንን ታሪክ ራሷ ደገመችልኝ ማለት ነው። ገብቶሻል። ባህር ዳር ሁሉ ሄደን እንደዚህ የሆነ ገዳም አለ፣ ኢየሱስ ትበለኝ አላቅም፣ የሆነ ገዳም አለ፣ እዛ ገዳም ሁሉ ሄደን በጣም ቤተክርስቲያን ምናምን የምትሄድ ሴት ናት ሶስተኛዋ። እና እዛ ገዳም ሁሉ ሄደን በቃ እሱም እሷም የምትለው ልክ እኔንም እንትን ሲለኝ ቤተክርስቲያን ነው እየወሰደ በቃ እያለቀሰ እንደሚወደኝ የሚገልጽልኝ ብዙ ነገር ሲኖር በሆነ ነገር እንኳን ስንጋጭ ቤተክርስቲያን ነው ወስዶ እንትን የሚለኝ አለች።
አሜሪካ ኤምባሲ ቀጠሮ እንዳላቸው ይገባ እንደነበር ታውቂ ነበር?
አላውቅም። እሷ ነች ከእሷ ነገረችኝ እንጂ ግን እሱ እኔ አሁን በቅርብ ከወለድኩ በኋላ በቃ ብዙ ነገሩን ሳስብ እንደው አረብ ሀገር ብሄድስ፣ አሁን እሱም እንደዚህ ግፊት ታማሚ ነው፣ እግዚአብሔር አይበለውና የሆነ ነገር ቢታመም እኮ እኔ ስራ ወጥቼ የምሰራ ሴት አይደለሁም፣ ምንም የራሴ የምለው ነገር የለኝም የሚል እንትን ብዬ እንደውም አንዴ እሱ ምን አልኩት፣ በቅርብ በቃ እሱ ምን አለፋሽ ሆስፒታል ሊገባ አካባቢ በይው እለው ነበረ። እኔ በቃ አረብ ሀገር አንተ ልጆቹን ይዘህ እዚህ ስራህን እየሰራህ እናትህ ግቢ ነው ያለ ነው፣ እናትህ ይይዛሉ፣ እኔም ቤተሰቦች ቅርብ ናቸው፣ አረብ ሀገር ብሄድስ ምናምን አልኩት። ትቀልጃለሽ እንዴ አንቺ ግን እኔ እየሰራው እኔ እኮ ውጪ ለመውሰድ ብዙ ሰው እድል አግኝቼ እንዲሁ ሀሳብ ጫፍ ነገረኝ ማለት ነው። እና ለልጆቼን ትቼ ላለመሄድ ነው እኔም እንትን ያልኩት፣ እድሌን እንትን ያልኩት። አንቺ ጭራሽ አረብ ሀገር መሄድ ትፈልጊያለሽ፣ ትመኛለሽ ምናምን አለ። እኔ ምን አጉድዬ ነው ከቤት አንቺ አረብ ሀገር ለመሄድ የፈለግሽው አለ። እኔ ግን ምንድነው አንድ እንዳልኩሽ እንደው እግዚአብሔር አይበለውና ግፊት ተጠቃሚ ስትሆኚ የኔ እሳቤት ማለት ነው ወደፊት እንኳን ያው መድኃኒቱን ከመጠቀም ብዛት ብዙ ነገሮች ተጨማማሪ የሚመጡ ነገሮች አሉ። ስኳር ይመጣል፣ ኩላሊት fail ሊያደርግ ይችላል ምናምን፣ እግዚአብሔር በሚያውቀው ነው የምልሽ። ምክንያቱም አንድ ሰው አብረሽ የምትኖሪ ሳትወጂው አትኖሪም። እኔ ወድጄው ነው ስኖር የነበረው፣ አምኜው ነው ስኖር የነበረው እና የሆነ ነገር ሆኖ እንኳን እሱ ቢታመም እኔ ቢያንስ ወጥቼ መጥቼ ውጭ ሀገር 2 ዓመት ብሰራ የሆነ ነገር ቤቴ ላይ መቀየር እችላለሁ የሚል አስብ ነበረ። እና ግን አሁን ላይ ሁሉ ነገርን ሳስበው እግዚአብሔር እንደው ብሎ ሄጄ ቢሆን ኖሮ ላለሁኝ እዛ ሆኜ ቢሆን ይሄ ነገር የተፈጠረው እንዴት ነበር ልጆቼ የሚሆኑት፣ በቃ ልጆቼ በምን መንገድ ነበር ሊሆኑ የነበረው ብዬ እና ከባድ ነው። ግን
መስከረም ላይ ወይም ጳጉሜ መጨረሻ ላይ 2013 ኤምባሲ ሲገባ ከኢትዮጵያ ንግድ ባንክ ለኤምባሲው የተጻፈ ደብዳቤ ላይ አካውንቱ ላይ ወደ 1 ሚሊዮን ብር እንዳለ የሚያሳይ ደብዳቤ አሳይተሽኛል። ይሄ ማለት እንግዲህ ነገሮችን ልታውቂ 2 ወር ከምናምን ሲቀርሽ ነው። ያ ብር ወዲያው ወጥቶ ነው ወይስ?
አላውቅም። እኔ አሁን እሱ ሆስፒታል ከገባ እንደ አጋጣሚ ይሄንን በቃ ልክ ይሄን ወሬ ስሰማ document ማየት ጀመርኩ። እስቲ እንደው የሆነ መረጃ ባገኝ አይነት ብዬ ማለት ነው። ከዛ ይሄንን አገኘሁና ይሄንን እንዳስቀመጥኩትኝ ከዛ ይሄንን ሀሳብ ሶስተኛዋ ሴት ነገረችኝ፣ ውጪ ለመሄድ እንደጀመሩ ምናምን። ከዛ እኔ እንደውም ብር ያለው ነው የመሰለኝ ነበር በዛን ሰዓት ስሜታዊ ስለሆንኩ ገቢ ወጪ ይሁን ምን እንደተደረገም አላወቅኩም። እሱን ብቻ ብር መጠኑን አየው፣ ያለው ነው የመሰለኝ ሁላ still አሁን ድረስ ባንክ ላይ ያለ ነው የመሰለኝ። ከዛ ስጠይቃት አይደለም፣ ኤምባሲ ልንገባ ስንል አካውንቱ ባዶ መሆን ስለሌለበት እኔ ነኝ ወደ አካውንቱ ገቢ አድርጌ ነበረ፣ ከዛ አውጥቼ ወሰድኩት አለች፣ ገንዘቡን ማለት ነው። እና በዛ መልኩ ነው እኔ ከዛ በኋላ ያው ነገሮቹ ካለ ከሰማሁ በኋላ ነው ይሄንን ፋይል ያገኘሁት ከሱ document ላይ ማለት ነው። ብዙ በስሙ ሙሉ ምን አለፋሽ አሉ ወደ 11 ባንኮች እንትን ብያለሁ፣ ዝርዝር ጠቅሼ እግድ እንዲወጣ አድርጌያለሁ። ግን ሁሉም ላይ የለውም አካውንት። ይሄ እንዳልኩሽ የደሞዙ የገባበት ብቻ ነው በሱ ስም የተከፈተ አካውንት ያለው ገንዘብ የተገኘው እንጂ ሌላ ምንም ነገር የለም። ግን እሷ ብዙ ነገር ከእሷ እየወሰደ ብዙ ነገር እንዳደረገ መኪና ሊኖር ይችላል ብላኛለች ሁሉ፣ ግን ምንም ነገር እኔ አላገኘሁም። በቃ ገብቶሻል። ብዙ ነገሩን በማይታወቅ መልኩ አድርጎት ይሁን አላቅም፣ እግዚአብሔር ነው የሚያውቀው። ምክንያቱም የሰውን ልብ እንኳን አብሬው ይሄ ሁሉ አመት ኖሬ ብዙ ሳውራለት የነበረው ሰው ነው አሁን እንደዚህ አይነት ታሪክ ላይ የሆንኩት ማለት ነው።
እንግዲህ አግኝተሽ መንገር ያልቻልሽው ነገር ወይም አሁን ማለት የምትፈልጊው ለሱ ካለ?
ምንም ማለት አልፈልግም። በቃ ምክንያቱም በቃ በብዙ ነገር ልጆቼ ተጎድተዋል። በብዙ ምክንያቱም አብረን ስንኖር ብዙ ነገር ሲያስፈልጋቸው still እንዳልኩሽ ነው፣ ታመው እንኳን ህመማቸውን አብሯቸው ያልሆነ አባት ነው። እኔ በእርግጥ እኔ ለጤናው ከማሰብ ነበረ እንጂ የእሱ ካለመፈለግ ሳይሆን በቃ እሱ ይሰማዋል በማለት በቃ ያው ድንጉጥ ነው፣ ይጨናነቃል፣ ሲጨነቅ ይታመማል በማለት ያን ሁሉ ነገር ሸፍኜ በቃ ቤቴን እንደ ቤቴ ሆኜ ነው የኖርኩት። እና እኔ ይሄን ልለው አልችልም። ምክንያቱም ያውቀዋል እያንዳንዱን ነገር እንዲህ ነው እንዲህ ነው ብለውም እንዴት ነው አውቆ የተኛን የሚባል ነገር አለ። አውቆ ስለሆነ ይሄን ሁሉ ነገር ያደረገው እኔን አይደለም፣ ከኔ በላይ ልጆቼ። የኔ መጎዳት አይሰማኝም። አሁን ላይ እንድጠነክር የሚያደርጉ ልጆቼ ናቸው። እንዳልኩሽ ይሄንን የሰማው ጊዜ በጣም ተሰምቶኝ ነበረ። ግን ለልጆችሽ ደግሞ መኖር አለብሽ። ምክንያቱም እኔ በንዴት የዛን ሰዓት አንድ ነገር ብሆን ኖሮ ልጆቼ ደግሞ የትም ይቀራሉ ማለት ነው። ግማሹ አንዱ ጋር ግማሹ አንዱ ጋር ተበታትነው የሚያድጉ ሊሆኑ ነው ማለት ነው። እና ለልጆቼ ግን መጠንከር ስላለብኝ አለሁ እንግዲህ እንደ እግዚአብሔር ፈቃድ እስካሁን ድረስ። እና ያውቀዋል። እኔ እያንዳንዱን በወሊድ የማየውን ስቃይ ያውቃል። ግን ይህን ሁሉ እያወቀ እንኳን እንደዚህ አይነት ስራ እኔ ላይ ያደርጋል ብዬ አላውቅም። እኔ ውስጤ መቀበል still እንደው እያወቅኩትም አንዳንዴ እንዴ ነው አውቀሽው የማይቀበልልሽ የለም እንደዛ ነው። እና ካደረገው ጭካኔ ካደረገው ጥፋት የበለጠ ደግሞ still ስለ ልጆቹ አለማሰቡ፣ እቤት ውስጥ እንኳን እየኖርኩ እኮ እንኳን አይደለም አሁን ወጥቼ እቤት ውስጥ እየኖርኩ እኮ በወንድሞቹ ስልክ እኮ ማገናኘት ይችል ነበረ። ገባሽ አይደል? ደውሎ ወንድሞቹ ጋር ደውሎ እንደሚያወራው ደውሎ ልጆቹን እኮ አገናኙኝ ቢል እዛው ግቢ ውስጥ ናቸው ልጆቹ፣ ማውራት ይችሉ ነበር። ግን ያንን እንኳን ማድረግ አልቻለም። እና እግዚአብሔር እኔ እንጃ አላቅም፣ እሱ የሚሰማውን ደግሞ አላቅም። ግን እኔ ይሄ ነው ብዬ የምገልጸው አይደለም። ብዙ ነገር እኔ ተጎድቻለሁ። ግን ከእኔ ጉዳት የልጆቼ ጉዳት ነው የሚያሳዝነኝ። ምክንያቱም እንዳልኩሽ ልጄ ተነስታ ሌሊት በቃ በዛ በብርድ ወደ ትምህርት መሄዷን የእውነት ነው የምልሽ የመጀመሪያ ጊዜ እግዚአብሔር ይለት እል ነበረ። ምክንያቱም ልጄ እንደዛ ሆና እንቅልፏ ገና ከአይኗ ሳይለቅ ተነስታ 12 ሰዓት ላይ ትምህርት ቤት ይዣት ስሄድ እኔ ልጆቼ እንደዚህ እንደተንገላቱ እግዚአብሔር ይለት እኔ ምንም አልለውም በቃ እያልኩ ነው ልጄን ይዣት በውስጤ እንዲህ እያልኩ ነበር የምወስዳት። አስቢ በዛ በብርድ ገና ከእንቅልፍ መነሳት በሌለባት ሰዓት ላይ የቤት ስራ ሰርታ ምን ብላ 3 ሰዓት 4 ሰዓት ተኝታ 11 ሰዓት መነሳት ማለት አስቢ። እንደገና እዚህ በዛ ላይ እንደ ልጅ የሰማችው የራሷ ነገር አለ እና ያ ነገር ትንሽ እንትን ይለኛል።
ታሪክሽን ስላጋራሽን በጣም ብዙ በፎቶ በሰነድ ማስረጃዎች የጋብቻ ሰርተፍኬትሽን ጨምሮ አሁን ፍቺ አድርገሻል ጨምሮ ይዘሽ መተሽ ነው ይሄንን ታሪክሽን ያጋራሽንና መልሰን እንገናኛለን ብዬ አስባለሁ። ጠንካራ ሁኚ፣ ስራ የምትጀምሪበትን በራስሽ ችለሽ ቆመሽ ልጆችሽን ማሳደግ የምትችይበትን መንገድ ለመፍጠር ይህን የተመለከቱ የሸገር ኢንፎ ሚዲያ ተከታታዮች እነሱን ከሚሰጡን ሀሳብ ጋር አድርገን መልሰን እንደምንገናኝ ተስፋ አድርጋለሁ። ማለት የምትፈልጊው ነገር ካለ?
እኔ በቃ ቤተሰቦችን ይቅርታ መጠየቅ እፈልጋለሁ። እና ያው ቤተሰቦችን ይቅርታ መጠየቅ የምፈልገው 6 ዓመት እንዳልኩሽ በስደት ስኖር አንድም ነገር አድርጌላቸው አላውቅም ለቤተሰቦቼ ማለት ነው። አሳድገው እዚህ አድርሰውኛል። ነገር ግን እኔ ኑሮ ብዬ ጓደኛ ብዬው አምኜው ብዙ ነገር አድርጌያለሁ እና እኔ በብዙ ስቃይ ነው ስደትም ሀገር የኖርኩት። ግን ያንን ሁሉ ነገር በቃ ህይወት የድሮ የህይወት አጋር ይሆነኛል ብዬ በማሰብ ብዙ ነገሮች እንትን ስል ቤተሰቦችን እየጎዳው ነበር እና ግን ዛሬ ጉዳት ሲደርስብኝ ግን ቤት ወላጆቼ ናቸውና ጉዳቴን ስለማይወዱት ሰብስቦ የያዘኝ አሁን ላይ ወላጄ ነው እና ወንድሜም ቢሆን የሚተዳደረው የጉልበት ስራ ሰርቶ ነው። ከባድ ነው የሚሰራው ስራ እና በዛ እንትን ውስጥ ሆኖ ግን እህቴ ተጎድታ ማየት አልፈልግም። እነዚህ ልጆች የትም ሲንከራተቱ ማየት አልፈልግም። በቃ በህይወት እስካለው ድረስ አቅሜ እስከፈቀደ ድረስ አኖርሻለሁ ብሎ ወንድሜም ቃል አመሰግነው እፈልጋለሁ እና ሚስቱንም ቢሆን ምንም ቢሆን ትዳር ላይ ሄደሽ ስትገቢ ከባድ ነው እና ቤተሰቦቼን ይቅርታ መጠየቅ ነው የምፈልገው። ምክንያቱም ብዙ በድያቸዋለሁ። ዛሬ መልሼ እኔ እነሱ እጅ ላይ ሆንኩኝ። እኔ ለእነሱ መርዳት ሲገባኝ እኔ እነሱ እኔ ማለት ነው የምፈልገው።
አንቺን ማግኘት ለሚፈልግ ስልክሽን?
0913 66 63 24።
በሸገር ኢንፎ ሚዲያ ተገኝተሽ ይህንን ታሪክሽን ከባድ ቢባልም ግን ሌሎች ይማሩበት የኔ ህይወት ያለፍኩበት መንገድ ይህ ነው ብለሽ ስላጋራሽን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።